What's up, everybody? This is your boy ዮኒ። በዚህኛው ቪዲዮ ለማትሪክ ወደ ግቢ ከመሄዳችሁ በፊት ወይም ማትሪክ ከመፈተናችሁ በፊት ማወቅ ያለባችሁን important የሆኑ ምክሮችና advice ኦች ለግሳችኋለሁ። ይህ ቪዲዮ በጣም ስለሚጠቅማችሁ በደንብ እስከ መጨረሻው ድረስ እዩት። እንዲሁም ማትሪክ ለሚፈተኑ ጓደኞቻችሁ በሙላ share አድርጉ። ወደ ቪዲዮው በቀጥታ እንግባ። የመጀመሪያውና ዋነኛው ይህንን ቪዲዮ እንድሰራ ያነሳሳኝ ነገር ቢኖር ባለፉት 2 ዓመታት እንደምታውቁት በጣም ጥቂት ሰው ነው ያለፈው፣ like 3% ምናምን ማለት ነው። ይሄ በጣም ትንሽ ነው። ይሄ እናንተንም ከሚያልፉት ወገን አይደለውም ብላችሁ እንድታስቡ ሊያደርጋችሁ ይችላል፣ ሊያስፈራችሁ ይችላል። ብዙ አይነት negative thoughts ጭንቅላታችሁ ውስጥ ሊያመጣባችሁ ይችላል። ይህም ብቻ አይደለም። ብዙ አንደኛ የሚወጡ በጣም ብዙ ትምህርት ቤቶች፣ በሺ የሚቆጠሩ ትምህርት ቤቶች ላይ ባለፉት 2 ዓመታት በተመሳሳይ ሁኔታ በጣም ጎበዝ የሆኑ ተማሪዎች ማለትም አንድም ተማሪ ያላሳለፉ ትምህርት ቤቶች አሉ አይደለ? ይህም ማለት እነሱ ጋር ከ section አንደኛ ሲወጣ የነበረው እንደዛው ከ class ኣቸው ምናምን በቃ ሰቃይ ሰቃይ የሚባሉ የየትምህርት ቤቱ ተማሪዎች ከወደቁ እኔ ማን ነኝ፣ ይህን ፈተና አላልፍም የሚል አይነት አስተሳሰብ ይዛችሁ አመቱን ሙሉ እየመጣችሁ ሊሆን ይችላል። So እንደዛ እንዳታስቡ ከዚህ በፊት በብዙ መንገድ ነግረናችኋል። ግን አሁን በተጨማሪ based on fact አንድ ነገር ልንገራችሁ። እሱም ፈተናው ብታምኑም ባታምኑም የሚመጣበት portion ከዘጠነኛ እስከ 12ኛ ከመሆኑ በበለጠ ፈተናው አልከበደም፣ ወይም ደግሞ ከ9 እስከ 12 ሆኖ የበለጠ ከባድ መሆን ይችል ነበረ። ይህንን የምላችሁ በምክንያት ነው። ለምሳሌ ራሳችሁም ስትሰሩት ታዘባችሁት ሊሆን ይችላል። 2008፣ 2009 ላይ ምናምን ያሉ የማትሪክ ፈተናዎችን ጥያቄዎችን ስትሰሯቸው የሚከብዳችሁ ክብደትና የቅርብ ጊዜ 2014፣ 15 እንደዛ ፈተናዎችን የ2015 ምናምኑ ስትሰሩት ያለው አንድ አይደለም። ምክንያቱም ቀላል ነው የአሁኖቹ፣ like actually portion ኑ ከመብዛቱ ውጪ ፈተናዎቹ በጣም ቀላል ናቸው። ስትሰሩ ለራሱ እርግጠኛ ነኝ ሙሉ ፈተና ራሱን ፈትኖ ያየው ሰው ካለ የተሻለ ውጤት የምታመጡት የእነዚህኛዎቹ ላይ ነው። የ2008፣ የ2009 ምናምን ፈተናዎች ወደ የ2010ዎቹ የበለጠ ከበድ ይላሉ፣ የበለጠ challenging ናቸው። So እዚህኛው ጋር portion መብዛቱ focus የምታረጉባቸውን ቦታዎች አለማወቅ ወይ ስለበዛ ፍርሃቱ ምናምን የምትፈተኑበት ሁኔታ የተለያዩ ምክንያቶች ሊኖሩ ይችላሉ። እነሱ ናቸው እንጂ እንትን የሚሏችሁ ይህን ፈተና ከባድ ነው ብላችሁ እንዳታስቡ። ልጆቹ ወደቁ ማለት የሆነ ችግር አለ። ያ ችግር ምንድን ነው? ሌላ ነገር ነው እንጂ ፈተናው ከባድ ነው አይታለፍም ምናምን የሚል አይነት አስተሳሰብ ውስጣችሁ በፍጹም ሊኖር አይገባም። ወደ ችግሩ or እኔን የሚመስለኝን ነገር እንመጣበታለን። ነገር ግን አንድ ነገር ደግሞ ላስታውሳችሁ። Important የሆነው ነገር ከ9 እስከ 12 ያሉት መጽሐፎች mostly በጣም ይያያዛሉ። አሁን እንኳን new curriculum ስለመጣ ትንሽ የመለየት ነገር ሊኖረው ይችላል። ትንሽ ነው ግን still almost same ስለሆነ ማለት ነው። So ማድረግ ያለባችሁ ነገር አሁንም በቀረው ጊዜ related የሆኑ area ዎችን አንድ ላይ ለማጥናት መሞከር፣ እንዲሁም በቃ ቀላል ቀላል area ዎች ላይ በደንብ ስሩ። እነሱ ላይ point lose እንዳታረጉ። ከዛ ከባዶቹን አንድ ላይ እያያያዛችሁ ሂዱ። So እንደዚህ አይነት more የሚጠቅሟችሁ ምክሮች፣ advice ኦች፣ tips፣ strategies፣ techniques፣ resource ኦች፣ ጥያቄ ቪዲዮዎች ምናምን በጣም በቅናሽ በ discount Excel ጋር @ExcelContact ጋር ታገኛላችሁ። እንደዚህ አይነት advice ኦችን ምክሮችን በጣም ብዙ እነሱ already አግኝተው በጣም እየሄዱ ነው። አሁንም ሳይረፍድባችሁ ግቢ ውስጥ ምን እንዳለ ጭምር ታውቃላችሁ። Experience ኡን እንዴት handle ማድረግ እንዳለባችሁ and there is a lot of things in there, so እየሄዳችሁ ተመዝገቡ፣ ተጠቀሙ፣ ፍጠኑ። ወደ ቪዲዮ ልመለስ። So ተማሪዎቹ የሚወድቁበትን ምናምን ምክንያት እኔ የማስባቸውን ነገሮች ልንገራችሁ። አለመዘጋጀት list ውስጥ የለም። ምክንያቱም በደንብ እንኳን አይዘጋጁም በሉኝ እንጂ ጭራሽ ሳይዘጋጁ ሊገቡ አይችሉም። So በመጠን ወይም በሚገባው ልክ አለመዘጋጀት አንድ ችግር ሊሆን ይችላል። ግን አይዘጋጁም ብለን መደምደም አንችልም። So ይዘጋጃሉ። ከተዘጋጁ ምንድን ነው ችግሩ? እንዴት መዘጋጀት እንዳለባቸው አለማወቅ or ያነበቡት ነገር or የሚያነቡት ነገር ብዙ ስለሆነ ዛሬ ያነበቡትን የዛሬ ወር መርሳት። ምክንያቱም በየጊዜው እየተመለሱ መሄድ ሊከብዳቸው ይችላል or መመለስ እንዳለባቸው ላያውቁ ይችላሉ። So እንደዛ አይነት ነገሮች ላይ revision ላይ ማስታወስ እንዴት እንደምትችሉ ምናምን ድጋፍ ከፈለጋችሁም Excel ጋር የተሰሩ tips ኦች and strategies አሉ። Another thing፣ አሁን ያነበባችሁትን ነገር ማስታወስ የምትችሉት ብዙ ጥያቄ ስትሰሩ በጣም ስትደጋግሙት ነው። ብዙ ጊዜ ነው የምለው፣ ግን ደጋግማችሁ ጥያቄ ከሰራችሁ የተሻለ ውጤት የተሻለ performance ታመጣላችሁ፣ የበለጠ ታስታውሳላችሁ። That's how it works። ምክንያቱም ጭንቅላታችሁ important የሆኑ information ኦችን ከጥያቄ ጋር ምናምን ስታደርጉት እንደ important consider ስለሚያደርገው አትረሱትም። ሲቀጥል የምታነቡትን ነገር በደንብ link ማድረግ መሞከር፣ ሁልጊዜ በጥያቄ challenge ማድረግ፣ በየጊዜው ማስታወስ ያስፈልጋል። And the details of how to do this ከፈለጋችሁ አሁንም Excel ጋር አለላችሁ። So ወደ ዋናው ዋናው concept ስመለስላችሁ ደግሞ ፈተናውን መፍራት የለባችሁም። ፈተናውን መፍራት ሳትፈተኑ እንድትወድቁ ነው የሚያደርጋችሁ። ሳትፈተኑ ከወደቃችሁ እዛ የምትሄዱት just ለ formality ይሆንባችኋል። ሄዳችሁ ደርሳችሁ ለመምጣት or I don't know ብቻ የተሻለ ነገር የሚኖራችሁ ፈተናውን ፍርሃታችሁ በልክ ስታረጉት ነው። I understand ደግሞ በሌላ መንገድ አትውሰዱት። ፈተናውን መፍራታችሁ ልክ እኮ ነው፣ መፈራት አለበት። ብዙዎች የወደቁት ፈተና ነው። ሲቀጥል future ኣችሁን determine ያደርጋል። ሲቀጥል technically ቀላልም አይደለም ይሄ ፈተና፣ ከባድ አይደለም ስላችሁም ቀላል ነው ብላችሁ እንድታስቡም አልፈልግም። የተዘጋጀ ሰው ግን ይሰራዋል። ገባችሁ? እዚህ ጋር ነው difference ኡ። ማንም አይሰራውም እና የተዘጋጀ ሰው ይሰራዋል፣ ይለያያል። ስለዚህ እናንተ አመቱን ሙሉ ለፍታችኋል። አሁንም you have about 3 weeks and 2 ሳምንት አካባቢ ሁላችሁ። So በዚህ ባለው ሳምንት ውስጥ በደንብ ከሰራችሁ፣ በደንብ effectively ጊዜያችሁን ከተጠቀማችሁት በቃ አሁን ባለው ዝግጅታችሁ የምታመጡት ነገር ላይ 50፣ 30፣ 60 point፣ 80 point ልታመጡ ትችላላችሁ። Or even በደንብ ደግሞ revise ምናምን ማድረግ የቀረው ሰው ከሆነ 100፣ 200 point ላይ ሊጨምር ይችላል። That depends on how well and effective you work። እሱን ደግሞ የምታረጋግጡት when you know where to focus on፣ የቱ ጋር ነው በደንብ መስራት ያለብኝ፣ የቱን ነው በደንብ focus ሰጥቼ handle ማድረግ ያለብኝ፣ በደንብ መስራት ያለብኝ area ዎች፣ ድክመት የቱ ጋር ነው ምናምን የሚለውን ነገር analyze እያደረጋችሁ በብልሃት የምታጠኑ ከሆነ ነው እንጂ ዝም ብላችሁ ከ first page ከ last page ሁሉንም መጽሐፍ አዳርሳለሁ ብትሉ ራሳችሁን drain ታደርጋላችሁ። ምን እንዳወቃችሁ ላታውቁላ ትችላላችሁ። ማንበብ ዝም ብሎ ማገላበጥ ይሆናል ስራችሁ። ስለዚህ please be aware፣ ነቃ ብላችሁ የምታነቡትን ቦታዎች፣ የምታነቧቸውን area ዎች በደንብ ተጠቀሙ። ሲቀጥል ፕላን ይኖራችሁ። በፕላን ዛሬ ይህን ማድረግ አለብኝ፣ ነገ ይህን ማድረግ አለብኝ ማለት አለባችሁ። እንደዛ ማትሉ ከሆነ የምትፈልጉትን አይነት performance አታመጡ። Not only that፣ ቅድም mention አድርጌዋለሁ። Focus የሚደረጉባቸውን area ዎች፣ የተሻለ question፣ ብዙ ጥያቄ የሚመጣባቸውን ቦታዎች ማወቅ አለባችሁ። Again Excel Excel አበዛ ልትሉኝ ትችላላችሁ or ሊመስላችሁ ይችላል፣ ግን it's because it's the best. So Excel ጋር ስትሄዱ focus area ዎቹን ታገኛላችሁ። ከዚህ unit ይህን ያህል ጥያቄ on average ሊመጣ ይችላል ተብሎ based on number of time allotted class ውስጥ በሚሰጠው በ period እንዲሁም በ importance ኡ ከዚህ በፊት በነበሩ ማትሪኮች ላይ ከእንደዛ አይነት area ዎች ምን ያህል ጥያቄ ይወጣል ተብሎ average ተደርጎ በቁጥር ይነገራቸዋል። Even like history ምናምን ላይ በጣም related ስለሆኑ ከዚህኛው ክፍል ነው ማለት ሊከብድ በሚችል ደረጃ የሚመጡ ጥያቄዎችን ጭምር ደግሞ ምን አድርገናል? በ section ተደርጎ ከዚህኛው section 30 40 ጥያቄ ይመጣል ብለን የነገርናቸዋለ። So እነዛን area ዎች በደንብ ያጠና የበላ ሰው ፈተናውን ገና ሳይጀመር አንድ ሶስተኛውን ምናምን በቃ እርግጠኛ ሆኖ የተሻለ ውጤት እንደሚያመጣ አውቆ ይገባል። So Excel ጋር ሄዳችሁ መመዝገባችሁ is for you. Another thing፣ እነዚህን ሁላ Excel ጋር አለ ያልኳችሁን ቅድም አርጎ ያልኳችሁን advice ኦች everything አንድ ላይ ያደረገ ወይም ደግሞ አንድ ላይ የያዘ ዝግጅት የሚያደርግ ሰው trust me በባዶ ዝም ብሎ ከሚገባ ሰው የተሻለ ነገር ይኖረዋል። Even if they are the same students, like class ውስጥ አንደኛና ሁለተኛ የሚወጡ or I don't know አምስተኛና አምስተኛ የሚወጡ ብቻ ተመሳሳይ ተቀራራቢ የሚባል አይነት ቤታቸው everything ኣቸው ቢመሳሰል ለራሱ ይሄኛው በደንብ advantage ይኖራል። 50፣ 60፣ 70 point፣ 100 point እንደሰሩበት ልክ ማለት ነው። So ይህንን advice ኦች በተግባር የማይተገብር ሰው ግን still doesn't matter። ስለዚህ ሁላችሁም ወደ action ወስዳችሁ ስራችሁን በአግባቡ ስሩ። ያን ጊዜ ውጤት ሲመጣ ቀና ብሎ የሚሄደው ተማሪ ያ ሰው ይሆናል ማለት ነው። So ውጤታችሁ ሲመጣ ቀና ብላችሁ መሄድ የምትፈልጉ ከሆነ በዚህ በቀረው 2 ሳምንት ወይ 3 ሳምንት አካባቢ በቀራችሁ ጊዜ የምትችሉትን ነገር አድርጉ። At the same time በጣም አጥኑ ብያችኋለሁ፣ ግን ደግሞ ማረፍም አለባችሁ። So አሪፍ rest እየወሰዳችሁ at the same time በደንብ እየሰራችሁ ራሳችሁን push አድርጉ። የምትችሉትን ነገር ስጡ። ጭንቅላታችሁ ውስጥ መኖር ያለበት confidence and confidence ብቻ ነው። እሱ ደግሞ የሚመጣው አሁን ላይ የምትችሉትን ነገር ስታደርጉ እንዲሁም በመጨረሻው ሰዓት ላይ ደግሞ የምችለውን ነገር አድርጌያለሁ፣ አመቱን ሙሉ ተዘጋጅቻለሁ፣ እኔ የለፋሁት የሰራሁት ይበቃኛል ብላችሁ በራሳችሁ በቃ የምችለውን አድርጌያለሁ፣ የሚመጣው ይምጣ ብላችሁ ስትገቡ ነው። እንደዛ ስትተማመኑ በራሳችሁ confidence ኣችሁም የተሻለ ይሆናል። ሌላው ደግሞ ፈተናውንም ተረጋግታችሁ ስለምትሰሩ የተሻለ perform ታደርጋላችሁ። Trust me፣ በትንሽ ምክንያት ነው አንድ point 2 point ጎሏቸው ማትሪክ የሚወድቁ ሰዎች የሚወድቁት። ተረጋግተው ፈተናውን ቢያዩት፣ እንዴት ፈተና ግቢ ውስጥ handle ማድረግ እንዳለባቸው ምናምን ቢያውቁ ትንሽ ነገር ሊመስል ይችላል ይሄ tip ምናምን፣ ግን it is really important። አንድ ጥያቄ አንድ mark 2 mark save ካደረጋቸው እነዚህ ልጆች አንድ ዓመት 2 ዓመት ከመክሰር አዳናቸው ማለት ነው። ስለዚህ እዚህ ጋር ስትሰሙት ነገር ሊመስላችሁ ይችላል፣ ግን አይደለም።
አይደለም እንደዚህ ነፃ በሚባል price፣ በክፍያ በገንዘብ ብትገዙት፣ በጣም ብታወጡበት እንኳን ያዋጣችኋል። ምክንያቱም የእናንተ አንድ ዓመት 2 ዓመት ነው save የሚያደርግላችሁ እነዚህ resource ኦች፣ strategy ዎች፣ tips ኦች፣ በጣም ብዙ ነገሮች ማለት ነው። So እናንተ አንድ ዓመት valuation ኑ ትልቅ ከመሆኑ የተነሳ እነሱ የጠየቋችሁ price በጣም ትንሽ ነው። ስለዚህ ማንም ብትሆኑ ማንም የእናንተ አንድ ዓመት የእናንተ የ12 ዓመት ልፋት compare ሲደረግ እነሱ value add የሚያደርጉላችሁ ነገር የእናንተን 12 ዓመት value ከፍ የሚያደርግ ከሆነ ወይም ኪሳራ እንዳይሆን፣ ልፋታችሁ ከንቱ እንዳይቀር የሚያደርግ ከሆነ ያዋጣል ብዬ አስባለሁ። Personally እኔ as a customer ባየው ማለት ነው። So ይህንን consider አድርጋችሁ ተጠቀሙ መልእክቴ ነው። And the other thing is ማንም ሆናችሁ ማን ዋጋ ከከፈላችሁበት፣ በደንብ ከሰራችሁ፣ በደንብ ካጠናችሁ፣ ከለፋችሁ፣ የለፋችሁትን እንዲባርክላችሁ ከጸለያችሁ፣ እንዲሁም ደግሞ በደንብ በአግባቡ ማድረግ የምትችሉትን የሚገባችሁን ነገር ሁላ በጥንቃቄ ካደረጋችሁ still በቀረው ጊዜ you can bring some change፣ የሆነ ለውጥ የተሻለ ነገር መጨመር ትችላላችሁ። ስለዚህ please, please work hard፣ በደንብ focus አድርጋችሁ ስሩ። ፈተናውን ብዙ ተማሪዎች ወደቁ ማለት እናንተ ትወድቃላችሁ ማለት አይደለም። You can have the spirit እነዛ 3% ኦች ውስጥ እንደሆነ ማሰብ፣ እንደነሱ እነሱ ምን እያደረጉ ነው ብላችሁ እያሰባችሁ በርትታችሁ ራሳችሁን push እያደረጋችሁ የቀራችሁን ጊዜ በአግባቡ ተጠቀሙበት። በደንብ ስሩበት። ብዙ ጥያቄ ስሩ። በደንብ revise አድርጉ። አሁንም ደግሜ እለዋለሁ፣ በቂ ረፍት እያደረጋችሁ ራሳችሁን እያበረታታችሁ push እያደረጋችሁ ስሩ። So ሰላም ሁኑልኝ። መልካም የጥናት ጊዜን እመኝላችኋለሁ። መልካም እድል፣ መልካም ፈተና ይሆንላችሁ።